ውድ የ YouTube ቤተሰቦች እንደምን አላችሁ? ይኸው እንግዲህ በ part 9 ተገናኝተናል። Part 9 በመድረሳችን በጣም ደስ ብሎኛል። ዛሬ ደግሞ ይዘንላችሁ የመጣነው ትምህርት እንግዲህ ስለ power supply ነው። እንግዲህ power supply እጅግ ወሳኝ device ስለሆነ ብቻውን ራሱን ችሎ በአጭሩ ለማየት እንሞክራለን ማለት ነው። Power supply ምንድን ነው? ጥቅሙስ ምን ያክል ነው? ምን ምን device ኦች ላይ እንጠቀመዋለን የሚለውን እናያለን። እስከ ቪዲዮ መጨረሻ ድረስ እንድትከታተሉ እጋብዛለሁ። እንግዲህ power supply እዚህ አለኝ። የምናወራው ስለዚህ device ነው። Industrial control system ላይ እንጠቀመዋለን። ከ industrial control system ውጭ ብዙ ቦታዎች ልናገኘው እንችላለን እና ወሳኝ device ስለሆነ ነው ስለዚህ industrial device ይዤላችሁ የመጣሁት ማለት ነው። እና ይህ power supply ከስሙ እንደምንረዳው device ኦቻችንን፣ ሌሎች device ኦቻችንን፣ control panel ኣችን ውስጥ የምናገኛቸውን device ኦች power supply ማድረግ ነው። ለነሱ power ማቅረብ ነው። Power አቅራቢ ነው ማለት ነው። እና በምን form ነው የሚያቀርብልን power? በ DC system ነው። DC፣ ስለ AC እና DC current ተምረናል ከዚህ በፊት። ስለዚህ በ DC current form ነው የሚያቀርብልን። ለምንድን ነው DC የተመረጠው? እዚህ ጋር AC ለምን አንጠቀምም? DC ለምን ተመረጠ የሚለውን እናያለን። Normally ሁሉም control panel ኦች DC power supply ይወስዳሉ ማለት አይደለም። በ AC ብቻም የሚሰሩ ይኖራሉ normally ማለት ነው። አንዳንድ ጊዜም ትራንስፎርመር ሊኖራቸው ይችላሉ። አብዛኛው system ላይ በተለይ በተለይ sensor ኦች ካሉ፣ PLC ካለ power supply አይቀርም most of the time ማለት ነው። እና ስለዚህ device ማወቅ አለብን። እንግዲህ power supply ዋና ተግባሩ ምንድን ነው? የመጀመሪያው ነገር rectify ያደርጋል። Rectification ይሰራል። ያው ለምሳሌ ይሄን device ብንወስድ እዚህ device ውስጥ bridge rectifier አለ። Bridge rectifier AC ን ወደ DC የሚቀይር ነው ማለት ነው። ያው አራት diode ያስፈልጋል ለ bridge rectification system፣ አራት diode ይኖረዋል ማለት ነው at least እዚህ device ላይ ማለት ነው። እና rectify ያደርግልናል። ያ ማለት rectification ስንል AC ውን ወደ DC ይቀይርልናል ማለት ነው። የመጀመሪያው ስራ። ለምሳሌ እዚህ device ላይ 115 ቮልት AC ይወስዳል፣ 230 ቮልት AC ይወስዳል። አሁን 115 ቮልትም ወሰደ፣ 230 ቮልትም ወሰደ፣ የሚያወጣው output ኡ 24 ቮልት DC ነው። የመጀመሪያው ነገር ለምሳሌ 220 ቮልት ከወሰደ ትራንስፎርመር ይኖረዋል። ስለዚህ ያ ትራንስፎርመር ወደ 24 ቮልት AC step down ያደርግልናል ማለት ነው። ወደ 24 ቮልት AC step down ካደረገልን በኋላ ያ ትራንስፎርመር፣ እዚህ ውስጥ ያለው ትራንስፎርመር ምን ያስፈልገናል? Bridge rectifier ያስፈልገናል። ያ bridge rectifier ደግሞ ምንድን ነው የሚያደርገው? ያንን 24 ቮልት AC ወደ DC ይቀይርልናል ማለት ነው። እዚሁ ጋር አብረው የሚሄዱ component ኦች አሉ። ለምሳሌ capacitor፣ inductor የመሳሰሉ component ኦችን እናገኛለን። እነዚህ component ኦች ምንድን ነው የሚሰሩት ስንል የመጀመሪያው ነገር filtration ይሰራል። Filtered ይሆናል። Normally ያ የገባው power filtered ይሆናል። ስለዚህ filtration ይሰራል ማለት ነው። ከዛ ውጭ ደግሞ regulation ይሰራል። እና አሁን ይሄ device ለምሳሌ under voltage በሚሆን ጊዜ፣ over voltage በሚሆን ጊዜ ግዴታ 24 ቮልት DC ስለሚያስፈልገን የገባውን power እያየ፣ ያ ማለት ከፍ ዝቅ ቢል፣ ለምሳሌ 220 ቮልት AC ነው ገቢው ብለና 200 ቮልት ወይም 190 ቮልት ወይም ደግሞ 230፣ 240 ቢል እንኳ 24 ቮልቱን keep ለማድረግ regulate ያደርግልናል። ስለዚህ regulation ይሰራል ማለት ነው ይሄኛው device። ከዚህ ውጭ ደግሞ protection device አለው እዚህ ውስጥ። ለምሳሌ ይሄኛው በ230 ቮልት ከሆነ 1 አምፒር ነው የሚለው የሚሰራው። በ115 ቮልት ደግሞ 2 አምፒር ነው input ላይ ማለት ነው። Output ላይ ደግሞ 2.5 አምፒር ነው። እና እዚህ ላይ ፊውዝ አለ። እዚህ ውስጥ እንደ protection primarily የምንጠቀመው ፊውዝ ነው። ስለዚህ ያ current ከበዛ fuse ኡ burn out ያደርጋል። ያ ማለት protection ሰራልን ማለት ነው። ለምሳሌ የምናውቀው industrial automation ላይ the brain of automation የሚባል device አለ። እሱ ምንድነው? PLC ነው፣ programmable logic controller። Programmable logic controller most of the time power supply ኡ 24 ቮልት DC ነው የሚወስደው። ስለዚህ 24 ቮልት DC ን የሚያቀርብልን ይሄ device ነው ማለት ነው። እንግዲህ PLC ውድ ነው። Most of the time expensive በሆነ ደረጃ የሚገዛ ነው። እንደ brand ኡ እንደ አይነቱ ይለያያል። ያንን expensive device እንዳይቃጠል አድርጎ ለረጅም ዓመት operate እንዲያደርግልን የሚያደርገው ይህ power supply ነው። Power በማቅረብ፣ ያ ማለት reliable የሆነ power ያቀርብልናል ማለት ነው። አስተማማኝ የሆነ፣ continuous የሆነ፣ እንዳይቋረጥ አድርጎ፣ filter አድርጎ፣ regulate አድርጎ፣ protect የሆነ continuous የሆነ power ያቀርብልናል ማለት ነው። ከ PLC በተጨማሪ ብዙ sensor ኦች አሉ። Proximity sensor ኦች፣ ሌሎች sensor ኦችም አሉ። እነሱ sensor ኦች Most of the time input ኣቸው DC volt ነው እና ብዙ ጊዜ 24 ቮልት DC include ያደርጋሉ low voltage ስለሚወስዱ ማለት ነው። እና ያን 24 ቮልት DC የምናገኘው ከምንድን ነው? ከ power supply ነው ማለት ነው። ስለዚህ አንድ ስለ control board ማወቅ ያለበት ሰው ወይም ስለ industrial automation ማወቅ ያለበት ሰው እንግዲህ ስለ power supply ማወቅ አለበት ማለት ነው። ሌላ ደግሞ ያው HMI፣ human machine interface፣ ማሽን ላይ እንግዲህ በ display መልኩ ስለ ማሽናችን መረጃ የሚሰጠን ነው። ወይም touch የሆነና normally input ም አድርገን ትእዛዝ ሰጥተንበትም ያንን ማሽንም operate ለማድረግ የምንጠቀምበት screen ያለው device ነው። እና ያ device ራሱ በ24 ቮልት DC ነው። Power supply ዩ 24 ቮልት DC ነው ያ component ማለት ነው። ስለዚህ ብዙ sensor ኦች፣ PLC ወይም programmable logic controller፣ HMI፣ ሌሎችም ብዙ device ኦች ለምሳሌ relay፣ contactor፣ ሌሎች controller ኦችም 24 ቮልት DC የሚፈልጉ አሉ ማለት ነው። ስለዚህ 24 ቮልት DC በሚፈለግ ጊዜ እኛ ለምሳሌ normally transformer ተጠቅመን በራሳችን ደግሞ bridge rectifier ሰርተን rectify አድርገን ብንሰጥ ያ reliable አይደለም፣ device ኣችን ያቃጥልብናል። ስለዚህ professional የሆነ robust design የሆነ most of the time hazardous place ላይ for long term የሚሰራ device ያስፈልገናል። እሱም device ምንድነው? Power supply ነው። እና power supply normally industrial automation ላይ ብቻ አይደለም የምናገኘው። ከ industrial automation በተጨማሪ ለምሳሌ medical equipment ኦች ላይ እናገኘዋለን ነው። ቴሌኮሙኒኬሽን ቻናሎች ላይ፣ railway system ላይ እንጠቀመዋለን። ሆስፒታል ላይ ወይም ያ ማለት diagnostic device ኦች ወይም medical equipment ኦች ላይ እናገኘዋለን። ኢንዱስትሪ ላይ እናገኘዋለን ማለት ነው። እና specification አለው። ዲዛይን ለምናደርገው control panel ወይም control system ትክክለኛውን power supply መምረጥ ይኖርብናል ማለት ነው። Normally power supply classification ኑን ስናይ በሁለት አይነት መልኩ ነው የሚከፈለው። Linear power supply እና switching power supply ተብሎ ነው። ያው linear power supply በጣም reliable የሆነና continuous power የሚሰጠን ነው normally ከዚህኛው ከ switching ጋር ሲነጻጸር ማለት ነው። ነገር ግን ያው cost effective አይደለም፣ larger size ነው ከዚህኛው አንጻር፣ በዛ አይነት መልኩ ብዙም ተመራጭ አይደለም ማለት ነው። Switching power supply ብዙ ጊዜ የምናገኘው ነው ማለት ነው። Industrial automation ላይ የምንጠቀምበት ነው ማለት ነው። ያው linear power supply ሲሆን specially medical device ኦች ላይ ወይም medical equipment ኦች ላይ ነው የምንጠቀመው ማለት ነው። እኛ አብዛኛውን ጊዜ ስለ ኢንዱስትሪ ስለምናወራ እንግዲህ ያው switching power supply ነው most of the time የምንጠቀመው ማለት ነው። Cost effective ስለሆነ እንግዲህ አንድ ስለ ኢንዱስትሪ ማወቅ የፈለገ ሰው ስለ power supply በደንብ ማወቅ አለበት ማለት ነው። እዚህ ጋር power ሰጥቼ እየለካሁ እንዴት እንዴት እንደምናያይዝ አሳያችኋለሁኝ። እስከ መጨረሻው ድረስ እንድትከታተሉ። እሺ ተመልካቾቻችን፣ ይኸው እንግዲህ እስኪ power supply አለን። ሁለት power supply አዘጋጅተናል demonstrate ለማድረግ ለእናንተ ማለት ነው። አሁን normally ያው በአንዱ power supply ነው check የምናደርገው። እዚህ ጋር ላይ ለምሳሌ input እና output አለው። እሱን እናንብብ። ለምሳሌ input ከ100 እስከ 240 ቮልት ነው የሚወስደው ይሄኛው power supply ማለት ነው። በ2 አምፒር ነው። 50 ወይም 60 ሄርዝ ይቀበላል። Frequency ችግር የለበትም። በ50 በ60 ይሰራል። Output voltage one እንግዲህ 5 ቮልት ያወጣል በ4 አምፒር። V2 ላይ ደግሞ ወይም ሁለተኛ ቮልቴጅ ደግሞ 24 ቮልት ያወጣል፣ 2.0 አምፒር ማለት ነው። 2 አምፒር ማለት ነው። እንግዲህ እየለካን ያለውን ነገር እናያለን ማለት ነው። እዚህ ጋም ላይ ያው እንደምታዩት በርቷል። Normally ያ ማለት power አለ ማለት ነው የሚያሳየው። እዚህ ጋር connection ኑን ለማየት ያክል line እና neutral እንሰጠዋለን። Normally AC line እና neutral L N ተብሎ ተጽፏል። Line በሚለው line እንሰጠዋለን፣ N በሚለው neutral እንሰጠዋለን። Ground አለ፣ ያው ground ኣችንን እናያይዛለን ማለት ነው። ያው control board ኣችን ጋር ነው እሱን የምናያይዘው። ሌላ common አለ። እዚህኛው voltage one እና voltage two አለ። የ voltage two positive ይሄኛው ነው። Blue ወይም green ማያያዝ እንችላለን። Common ደግሞ ይሄኛው በ yellow ማለት ነው። ለ voltage one ደግሞ ይቺ አለች ማለት ነው። Orange color ማያያዝ እንችላለን common ኑ። Voltage one ደግሞ brown or red እዚህ ጋር ማያያዝ እንችላለን። Normally ያው color coding ነው እዚህ ጋር የተጻፈው፣ በ color የምናያይዝ ከሆነ ነው ማለት ነው። ይሄ specification ኑ እሱ ነው የሚያሳየው። ሌላ ደግሞ voltage ኡን adjust ማድረግ እንችላለን። እዚህ ጋር የ voltage one adjustment አለ ማለት ነው። እዚህ ጋር ያሳየናል። ይህንን adjust ማድረግ እንችላለን ማለት ነው ቮልቴጁ። እስኪ አሁን እየለካን power ኡ ምን ይመስላል የሚለውን እንይ። እንግዲህ ይሄ device እዚህም ውስጥ እንደሚያሳየው ምን አለ? Component ውስጥ ያው ትራንስፎርመር አለ። እንደነገርኳችሁ ትራንስፎርመር ይኖራል፣ capacitor አለ፣ ከዛ bridge rectifier፣ እነዚህ እነዚህ ነገሮች ናቸው የሚኖሩት። ሌሎች electronic component ኦችም ይኖራሉ። ያው ኤሌክትሮኒክስ ላይ ብዙ ስለማናተኩር ወደዛ አልገባም። አሁን እስኪ እየለካን ያው AC voltage ስለምንለካ AC ላይ እናደርገዋለን። በመጀመሪያ ደረጃ ያው AC ነው የምንለካው input ኡን ስለምንለካ ማለት ነው። ያው input እየለካሁኝ ነው። 206 ቮልት ያሳያል። Range ኡን ላስተካክለው። 200 205 ቮልት ያሳያል። በ49.84 ሄርዝ ማለት ነው frequency ው። እንግዲህ input ኣችን 204 ቮልት AC ነው የሚያሳየው፣ የ AC ነው። AC input አደረግን። ከዛ ደግሞ DC እዚህኛው ላይ እንዴት እንደምንለካ DC ለማድረግ ያው እዚህ ጋር የኔ multimeter just function የሚለውን መንካት ነው የሚጠበቅብኝ ማለት ነው። የመጀመሪያው ላይ ያው common እና V1 ላይ ሳደርገው እንዴት እንደሚያሳይ ማየት ትችላላችሁ። 24 ቮልት ነው። እዚህ ጋር ያው polarity ም DC ስለሆነ የምንለካው polarity ም ማወቅ ይኖርብናል ማለት ነው። Normally ያው common እና እንትኑን ስላዟዟርኩት ነው። Common ን common ላይ ማድረግ አለብኝ። እዚህ ጋር ያሳያል multimeter ላይ፣ ያው ስለ multimeter በደንብ ስላየን እዚህ ጋር black ኡ ያው common እንደሆነ ያሳያል። ስለዚህ black ኡን ግዴታ common ላይ ነው የማደርገው፣ ያለበለዚያ polarity ይቀየርብኛል ማለት ነው። አሁን ይሄው ያው common ላይ ያረኩት፣ ከዛ ደግሞ voltage 1 ላይ ያረኩት፣ ያ ማለት positive ያሳየኛል። 24 ቮልት ነው ማለት ነው። 24.54 ቮልት ያሳየኛል። ያው range ኡን እዚህም ማስተካከል እችላለሁ። Normally ያው positive 24 ቮልት ያሳያል ማለት ነው። Positive 24 ቮልት እዚህ ጋር ሲሆንስ 5 ቮልት ያሳየኛል ማለት ነው። Normally ያው common ን እዚህም መጠቀም እችላለሁ። ያው የጋራ ስለሆነ ማለት ነው። 5 ቮልት ይሰጠኛል። እንደዚህም ባደርግ፣ ይሄንንም እንደዚህ እንደዚህም ባደርግ 24 ቮልት ይሰጠኛል። ያው polarity አዟዝሬ ያለው ማለት ነው። ያው common ኡ ለሁለቱም common ስለሆነ ማለት ነው። እንግዲህ power supply ከ AC ወደ DC የሚቀይርልን device ነው። ለዛውም ከ AC ወደ DC መቀየር ብቻ ሳይሆን reliable የሆነ፣ stable የሆነ፣ regulated የሆነ፣ filtered የሆነ power ለ sensor ኦቻችን ወይም ደግሞ ለ controller ኣችን፣ ያ ማለት ለምሳሌ ለ programmable logic controller ኣችን ወይም ደግሞ ለ HMI ወይም ሌላ controller ካለ ለነሱ power provide የሚያደርግልን ነው ማለት ነው። Power supply specification ኑን በትክክል ማንበብ አለብን። Specially amperage ኡን፣ input እና output ን፣ የሚወስደውን input እና የሚያወጣውን output መውሰድ አለብን። በትክክል መለየት አለብን። ለምሳሌ ይሄኛው አሁን input ኡ 115 ቮልት AC ወይም 230 ቮልት AC ይወስዳል። Output ደግሞ 24 ቮልት ነው በ2.5 አምፒር። Specially አምፒሩ በጣም ወሳኝ ነው። ምክንያቱም ምን ያክል device ኦች እንዳሉን፣ ለምሳሌ solenoid valve ወይም PLC ወይም ሌሎች controller ኦችም relay ም contactor ም coil ኡ ምናምን power ኣቸው ምን ያክል እንደሆነ አስልተን ደምረን current ኣቸው ምን ያክል እንደሆነ ያንን current hold የሚያደርግ መሆን አለበት። የምንመርጠው power supply ለዛ አስተማማኝ power የሚያቀርብ መሆን አለበት ማለት ነው። ከበዛ ለምሳሌ power ኣችን ካልተመጣጠነ፣ ያ ማለት በጣም small የሆነ power supply ብዙ ነገሮችን run እንዳደረግ ካደረግነው normally ያው ፊውዙም ይቃጠላል። እንደዛ መምረጥ የለብንም ማለት ነው። ከፍ ያለ ለምሳሌ 5 አምፒር ከሆነ load ኣችን ከ5 አምፒር በላይ ነው መምረጥ ያለብን። 5.5 ወይም 6 7 ብናደርገው safe ይሆናል ማለት ነው። እንደዛ አድርገን ነው መምረጥ ያለብን። እንግዲህ power supply እጅግ ወሳኝ የሆነ industrial device ነው። ይህን እንዲታውቁት ነው። ተመልካቾቻችን፣ እንግዲህ ለዛሬ የነበረን ቆይታ ይህን ይመስላል። እንግዲህ ስለ power supply ከብዙ በጥቂቱ አይተናል። እጅግ ወሳኝ የሆነ industrial device ነው። የ YouTube ቻናላችንን subscribe በማድረግ ቤተሰብ ሁኑ። ትምህርቱ ደግሞ ለሌሎች እንዲዳረስ share በማድረግ ተባበሩን። ሀሳብና አስተያየት ካላችሁ comment section ላይ አስቀምጡልን። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።